ከበለጠብሽ ከኔ ለምን ከሱ ጋር አትሆኝ? ምን አገባኝ?
ሊሆንም ይችላል፣ አይታወቅም።
ችግር ያለበት ችግር
በቃ እንደ እሷም እኮ ስላናደድካት
ባለ ችግሩ እኮ እሷ ነው።
ለምን እልህ ታስይዛታለህ?
እሺ በቃ እሺ ንገረኝ፣
ምን ሆነ ነው? እግዚአብሔር
ንገረኝ። እሺ ይቅርታ አደረኩልህ። ከዛ ቀጥሎስ ምን እንደምትነግረኝ?
እየነገረ እኮ ነው። አማርኛ እኮ ነው እያወራ ያለው።
ምን ማለት ነው እንደዛ ማለት?
አይመለከተኝም፣ ግን ደግሞ እዚህ ጋር
አንተ እኮ ስለሷ አይመለከትም፣ አይመለከትም።
እኔ ላንተ አንሻ አይደለም ግን በቃ ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ ያው ዛሬም በአዲስ ቪዲዮ ደግሞ ተመልሼ መጥቻለሁ። በባለፈው ቪዲዮ እንዳያችሁት ትንሽ ከሳሚ ጋር ተጋጭተን ነበርና ያው ድንገት አጋጣሚም ነው መሰለኝ ስገባ ከእሙ ጋር ምናምን በቃ የማይሆን ነገር ስናደርግ ምናምን ይዘናልና ትንሽ እሱ ነገር ያው እንዲናደድና እንድንጣላ አድርጎን ነበርና ዛሬ ደግሞ እስቲ ውጪ ጠርቼዋለሁ። ይቅርታ ማለትም ፈልጋለሁ። እኔ ተቀያይመን እንዲሁ አለ አይደለ መቅረትን አልፈልግም። እሱም እኔ ላይ ቂም ይዞ እኔም ደግሞ አስከፍቸው በቃ አለ አይደል ለሩቅ ለሩቅ በመጥፎ አይን እየተያየን ምናምን እንድንቀር አልፈልግም እና እንደምንም ብዬ ይቅርታ ለማለት እየሞከርኩ ነው። ያው አጋጣሚዎች እያጣሉን እያራራቁን ቢሆንም እኔ ግን እንደምንም በቃ ይቅርታ ለማለት እየሞከርኩኝ ነው። ዛሬ እንግዲህ ቤቱ አልገባም በእርግጥ ምክንያቱም ሁለት በተከታታይ ቪዲዮ ልሰራ ስገባ ያው ከእሙ ጋር የማይሆን ነገር ማለት ለኛ ያው normal ነገር ነው ስላችሁ ወይ እየተጎራረስን ምናምን normal ነው። ግን እሱ ደግሞ እንደ አጋጣሚ ስለሆነ እያገኘን ያለው በዛም ነገር ደግሞ ተናዶብኛል። እንዳያችሁት የእሱን ቪዲዮ ከለቀኩ በኋላ ለኔ ጥሩ ስሜት ስላልሆነ ያለው በቃ አለ አይደለ ከኔ ትንሽ ነገር ነው የሚጠብቀው እና ያንን ነገር ባየ ሰዓት በጣም ተናዶብኝ ነበረ። ስለዛ ዛሬ ቤቱ አልገባም፣ እዚያው አካባቢ ጠራውና ይቅርታ ላይ እንዲያደርግልኝ ይቅርታ ጠይቀዋለሁ ማለት ነው። እና ብቻ እስቲ አብራችሁን ቆዩ፣ እየጠበቅኩት ነው ሳሚ። እና ዛሬ እንግዲህ እንደማንጣላ ተስፋ አደርጋለሁ። ያው ይቅርታ እንደሚቀበልም እርግጠኛ ነኝ። ከሙ ጋር ይመስለኛል የመጡት እሙን ይዘሽው ነይ ምናምን ስላልኳት እና እኔ እንደ ታናሽነቴ በቃ አለ አይደል ዝቅ ብዬ ነው ይቅርታ መጠየቅ የምፈልገው። ምንም ያክል ከቤቱ ገብቶ እንደ ውሻ ቢያባረኝም እኔ ግን ያው በተደጋጋሚ ቤቱ እየሄድኩኝ ምናምን ነው ይቅርታ የምጠይቀው። ቤተሰቦቼ መጥተዋል እንግዲህ እና ዛሬም አውቃለሁ እርግጠኛ ነኝ ያው እንደሚጮህብኝ ምናምን፣ ግን ምንም ማድረግ አልችልም። ሰላም ነው እንዴ?
ምንድን ነው ያለሽ ግን ከእሱ ጋር ለምንድን ነው ይዘሽ የምትመጪው?
ምን ከኔ ጋር ምን ይኖረዋል?
ኧረ ሳሚ ዛሬም እንትን አላልክም እንዴ? አልተረጋጋም?
ሁልጊዜ የሆነ ጸብ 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 ጸብ።
ምንድን ነው የምጠብቀው?
በቃ እኔ ሲጀምር ስለለመነኝ ነው
ጎረስክ፣ ምግብ እያጎረሰች ምናምን አየሁ። ገና ከመምጣት በአንደኛው ቀን መኝታ ቤት አገኘው። ምን ከዚህ በላይ መታ አናቴ ላይ እስክትወጣ ድረስ ነው እንደሚጠብቀው ነው።
እዛን ቀን እኮ በቃ ሳናስበው የተፈጠረ ነገር እቃ አውርድልኝ አለች የመጀመሪያ ቀን።
ምንድን ነው? ሳታስበው የተፈጠረ የሚባል ነገር እያንዳንዱን ፈጥራ ከዛ ሳላስበው የተፈጠረ ነው ማለት አይቻልም።
እውነት ሳላስበው ነው እንዴ? ቪዲዮ ላይም እኮ አይተሃል መቼም የተለቀቀውን ታያለህ አይደል? ስገባ እቃ ላውርድላት ስገባ ድንገት አንተ መጣ። ከዛ ደግሞ
እሺ አሁን ለምንድን ነው ይዘሽኝ የመጣሽው?
በቃ እሱ እየተሳቀቀ ነው። አንተ እዚህ አንድ ግቢ ውስጥ ሆናችሁ ስትወጣ ስትገባ
ለምን እኔ ምንም አላደረገም።
ስለዚህ
አይ እኔ እንደ ታናሽ ዝቅ ብዬ ይቅርታ ማለት ፈልጋለሁ።
እሷ እስከፈቀደችልህ ድረስ እኮ መምጣት መብት ነው። ቤት
አይ እንደዛ ለምን ታስባለህ አንተ? እንዴ እኔ አልመጣም።
ከዚህ በኋላም ሊክ ችግር የለም።
ይቅርታ ማሳታረግልኝ ከሆነ ማለት ሲጀምር እንደ ታናሽ አሁን እዚህ ጋር ዝቅ ብዬ ይቅርታ እየጠየቅኩ ነው። እዛ ጋር እንደ ውሻ ቤት ራሱ መጣ እንደ ውሻ እያባረረ
ከበላይ ሆናል እንደ እየጠየቅከኝ ያለው መጀመሪያ ይቅርታ ለመጠየቅ ራሱ መስፈርቱን እወቀው። ዝም ተብሎ ይቅርታ ይጠይቅ። መጀመሪያ ላደረግከው ነገር ጥፋትህን እመን። መጀመሪያ እኔ መኝታ ቤት አልያዝኩም። እኔ ስታጎርስ አልያዝኩም አልያዝኩም ወይ እሱን ብቻ እመንልኝ። አልያዝኩም።
ይዘኸኛል እኮ።
እሺ መኝታ ቤት አልያዝኩም። ከመኝታ ቤት ስትወጡ አልያዝኩም።
እቃ ላውርድ ነው ተባልክ አይደል? እንዴ ምን ሆነህ ነው አንተ?
ተባልክ ምናምን እያልክ ልታወራኝ ነው እንዴ?
ነገር አታስብም።
እሄዳለሁ።
አንተ በእናትህ ወይ
ይቅርታ ልልህ እኮ ነው ሳሚ። እንዴ
የው ነግሬሃለሁ።
እኔ እኮ ከአንድም ሁለቴ ቤት መጥቼ እኮ እያናገርኩህ እንዴ።
ያለብህን ነገር እኮ መናገር ነው ታዲያ።
ያማል እንዴ በእግዚአብሔር ሰው ሲጀመር እያናገረ ቀጥለም እንደምትሄደው የት ነው የምትሄደው?
ሰው አክብሮ ይቅርታ ሲል
እባክሽ ጊዜን አታቃጥሉ ወይ እንዴት ይቅርታ እንደሚባል አስተምሪ።
እኮ
አላወራም። ህፃን ከሆነ ማለት ነው። ከዛ በኋላ ይቅርታ አደርግለታለሁ።
ይቅርታ ላደርግልህ እኮ ልታደርግለት መሰለኝ።
ይቅርታ እያልኩ አይደል?
አላበዛውም።
እንዴት ነው መስፈርቱ?
እንደዚህ ስለማይሰማ ለዛ ነው እኔ ይቅርብኝ። አሁን እሱ ስላሳዘነኝ
አይ ወይ መስፈርቱን ንገረንና እንበል።
ምኑን?
ይቅርታ አባባል አሳየንና።
እየቀለድክብኝ ነው። Mood
እውነቴን ነው። ይቅርታ እያልኩ እኮ ነው ዝቅ ብዬ።
በጣም
እንዳንተ እኮ ሲጀመር
አፈላ እግዚአብሔር። ለነገሩ ምን ታደርገው? መኝታ ቤት ገብተህ እኔ አልተናገርኩም። ከዛ ደግሞ ስትጎራረስልኝ ከሚስቴ ጋር አልተናገርኩም። ሁለቱን ስታረግ ስላልተናገርኩ ቀጣይ ብታረግ ምንም አይገርምም።
ይቅርታ የሚያስደርግ ነገር እኮ ሲጀመር አላደረግም። ይቅርታ የሚያስጠይቅ ነገር እኮ በቃ እሱ ስለከበደው ለአይምሮ ስለከበደው ነው እንጂ
ታዲያ እኔ ምን እሰራለሁ እዚህ?
እኔ እዚህ ጋር ጎረቤትም ስለሆነን በቃ በክፉ እንዳንታይ ፈልጌ ነው እንጂ ምን ይሄን ያክልም እኮ የተደረገ ነገር የለም።
ይቅርታውም አያስፈልግም።
የቪዲዮ በእርግጥ ጥፋት ነው።
ለምንድን ነው ታዲያ የጠራኝ? ይቅርታ
በቃ በክፉ አንታይ። እኔም እዚህ ጋር ነኝ፣ አንተም እዚሁ ነህ። ስንወጣ ስንገባ በክፉ እንዳንታይ ፈልጌ እኔ ይቅርታ እንድታደርግልኝ ብቻ
አድርጌልሃለሁ አደረኩልህ።
እኮ ከልብ
ይቅርታ አደረኩልህ። በቃ
እንደዚህ አይደለም። አሁን ከልብ እኮ አይደለም እየተናደድክ አይደለም።
ነው ሳቅ ከኔ ጋር አይደለም ችግር ከኔ ጋር
እንዴት ሳቅ ማለት በአንዴ ጥርሴ ልገልፍጥ?
ስቀ በስነ ስርዓት ይቅርታ ተደራርገህ ልክ ሌላ ሰውም ይቅርታ እንደሚያደርግ ሰው አድርገህ ተለያዩ።
ለምን ለኛ ትሆናለህ?
በቃ አለቀ።
እኔ ሲጀመር ጎበዝ ነው ምናምን ጥሩ ልጅ ነው ሲባል ማለት ነው ወደፊት ራሱ አብረን ስራ እንሰራለን ምናምን ብዬ አስቤ ነበር። እግዚአብሔር ከዛ ጭራሽ ገብተህ የሚስቴ ጉያ ውስጥ አገኘው ማለት ነው።
አራት አካብዶ ሳሚ
አንተ ሁሉ ነገር ከራስ ጋር አታገናኝ።
ከራስ ጋር ወይኔ ራሴ አንዳንድ ነገር
አንተ እንደምታረገው አንተ እንደምታረገው
አንቺ እኮ አስበሽበት ነው። እኔ እኮ ተሳስቼ እኮ ነው። አንቺ እኮ አስበሽበት ቤት ጠርተሽ ከዛ መኝታ ቤት ጥሩ
በቃ አሁን እሱ ይቅርና እኔ ይቅርታ ልልህ
ሌላ ቦታም የተያዘ ነው። አሁን እዚህ
እሺ አደረኩልህ በቃ ና እሺ፣ ይሄን ነው የምትፈልገው? ይቅርታ አደረኩልህ በቃ።
እውነትህን
ሌላ ጊዜ ግን ጸባይን ምናምን ግዛ እሺ። ጸባይ ይኑር።
ጸባዩ ምን አደረገ? በጣም ደስ የሚል ልጅ ነው።
ይሄ በጣም እዚህ ጋር እንዲህ ላድንቀው ገለመሌ እስቲ እንዳልሰማ።
አዎ በጣም ደስ የሚል ልጅ ነው። ምን ጸባዩም በጣም ካንተ ጸባይ የበለጠ ጸባይ ያለው
አይደል? ታዲያ ተሸክመሽው ለምን አዝለሽው አዞሪ? እኔን ለምንድን
ለምን ትበሳጫለህ? ቆይ አንተ
ለምንድን
እናንተ እኔ ለምኖኝ ነው
እና ታዲያ ለምን ትጠብቂኛለሽ?
ጨርሱና አብረን እንሄዳለን። ሌላ ነገር
ታዲያ ከእንትን ከበለጠብሽ ከኔ ለምን ከሱ ጋር አትሆኝ? ምን አገባኝ?
ሊሆንም ይችላል አይታወቅም። ጤና የለውም እንዴ? በእናትህ አንተ
ምን ሆነህ ነው? ቆይ ሳሚ፣ ኧረ ቆይ በእናትህ እኮ ና።
አብረህ ከእሷ ጋር
እሺ አንተ አሁን ለምንድን ነው እንደዚህ
እሷ ነች ችግር ያለበት። ችግር
በቃ እሷም እኮ ስላናደድካት ነው።
ባለ ችግሩ እኮ እሷ ነች።
ለምን እልህ ታስይዛታለህ?
እሺ በቃ ይቅርታ ተባባልን።
አንተ ስንት ነገር አላረካትም?
ይቅርታ አደረኩልህ፣ ይቅርታ አደረኩልህ። እሺ እንሂድ፣ ልሂድበት በቃ። የምትገቢ ከሆነ ግቢ፣ ከፈለግሽ እዚሁ ቅሪ።
የምነግረው ነገር አለ እያለ ነው ይንገርህ።
ምንድን ነው እሱ
አንተ ጋር ቁጭ ብዬ ላወራ አይደለም
ምን እንደምትነግሪኝ
እኮ ተረጋጋ። መጀመሪያ ይቅርታ አድርግልኝ፣ ከልብ ይቅርታ አድርግልኝ።
እሺ ንገረኝ። አድርጌልሃለሁ።
እንደዚህ የተበሳጨ አይደለም።
ሲጀመር እኮ ይሄ ጉዳይ አሁን እኮ እሱ ያለው ጉዳይ እኮ ብዙም የሚያስፈራ ጉዳይ እኮ አልነበረም። አንተ ምንድን ነው?
እሺ ንገረኝ፣
ምን ሆኖ ነው? እግዚአብሔር
ንገረኝ። እሺ ይቅርታ አደረኩልህ። ከዛስ ቀጥሎስ ምን እንደምትነግሪኝ?
አይ እኔማ ባለፈውን ጉዳይ ነበር እንደውም በዛው ልነግርህ ያሰብኩት።
የምን የቱን የባለፈውን ጉዳይ?
እሙ አሳፍና ምናምን ያስፈረመች ልጆች የሉ ሁለቱ?
ለፈረማማ ወዶ ሳይሆን ማድረግ ስላለበት ነው።
አዎ እኮ እነሱን ልጆች እኔ ነበርኩ ያመጣኋቸውና እሷ ላይ የምትበሳጨውን ነገር አቁም ለማለት ፈልጌ ነው።
አቤት።
እና ምንድን ነው ቆይ አንተ ሲጀመር የሚያበሳጭ ነገር ራሱ ግራ ያጋባል እኮ።
እየነገረ እኮ ነው፣ አማርኛ እኮ ነው እያወራ ያለው።
ምን ማለት ነው እንደዛ ማለት?
በቃ ሌላ ሰው ከድጋሚ ከሌላ ሰው
ሁለቱን እኔ ነኝ ያመጣኋቸው።
Okay፣ ሁለታችሁ ተስማምታችሁ እኔም በዱርዬ አስደበደባችሁ?
ዱርዬ አይደለም በቃ አንተ ከእሷ ሌላ ተለይተህ ልጅ ወልዳል አይደል?
እና ታዲያ? እሱ ስለሱ እኮ አንተ አይመለከትም።
አይመለከተኝም፣ ግን ደግሞ እኔ ለአንተ አንሼ አይደለም፣ ግን በቃ ስለማከብር ነው። ታናሽ
አይደል? ና ያዘኛ ካላነስክ ዱርዬ አምጥተህ ያስደበደብከኝ አንተ ነህ።
ያዝ አልይዝህም፣ ግን ተረጋጋ።
እሱ ነው ወይ ያስደበደበኝ ነው እያልኩሽ ያለው።
አላስደበደበህም። በቃ ፈልግልኝ አልኩትኝ።
አላስደበደበኝም። እንደዛ
እኔ ነኝ ያገናኘኋት።
በባዶ ገላይ አንጠልጥለው ሲወስዱኝ ምናምን አንተ ነበርክ ያመጣኸው ሰዎች።
አገናኘኋት። አዎ እኔ ነኝ። ለምን እሷ እዛ ጋር እየተጎዳች ነው፣ እያንከራተትካት እዛ ድረስ እየሄድክ ልጅ መውለድ ራሱ ለምንድን ነው የማያገባኝ?
ምን አገባ ስለሱ?
ለምንድን ነው የማያገባኝ?
የሚመለከትህ እኮ አይደለም እሱ።
ለምንድን ነው የማያገባኝ?
አይመለከትም እኮ እሱኛ።
የሚመለከት አይደለም።
ሲጀመር ተረጋጋ። አንተ የራስህ ነገር የራስህ ችግር ስላለብህ ነው እንደዚህ እየሆንክ ያለው።
አሁን ነገር
ምንም እሱ አሁን እኔ የፈለገ ነገር ላድርግ፣ ጭራሽ ዱርዬ ምናምን ከእሷ ጋር ተባብራቸው አመጣ።
ዱርዬ
ሌላ ቀን ደግሞ ታስገድለኛለህ።
አይ እኔ እሺ እንዳንተ መሆን አለብኝ።
እሱ ነው የቀረው።
እኔ
ሲጀመር ችግር አለብህ። ችግርህ ምንድነው? ይቅርታ ከጠየቅ በኋላ የሆነ ነገር ካልክ በኋላ መልሰህ እንትን የምትለው ነገር
እኮ እኔ እሷ ላይ እንዳትናደድባት ፈርቼ ነው እሷ ላይ እንዳትናደድባት
ማለት ነው።
በቃ እሱ ችግር እንዳይፈጥርብሽ።
እኔ ነኝ ያገናኘሁት
ስለዚህ እኔ ራሴ ልንገረው በራሴ አንደበት አለ።
ችግር እኔ ለምንድን ነው የምፈጥርብሽ? የፈለገሽ ነገር አደረግሽ አይደል? እኔ ሰዎቹን በራሴ መንገድ ስደርስባቸው ዋጋቸውን እሰጣቸዋለሁ። ሲቀጥል አንተ ከየትም እንዳመጣ ማለት ነው ታመጣና ታሳየኛለህ። ያመጣቸውን ልጆች አምጥተህ ታሳየኛለህ። ካልሆነ ግን
ተው። እኔ ለሙ ብዬ ነው የምረጋጋልሽ።
ሳትወጂ አስጨከንኩ።
ይቅርታ አይገባውም እንዴ?
ይቅርታ አይገባውም። ሲቀጥል ደግሞ የሂድ በቃ መብቴ እኮ ነው። የፈለኩት ማድረግ እችላለሁ። አንተ ይሄን አሳስበህ ምናምን ነገር ገና ለገና የሆነ ሰው ሊነግረው ይችላል ብለህ ገና እንደዚህ ነው። እኔና እሱ ያለንበት ሁኔታ ታውቃለህ። ስለዚህ እኔና እሱ ደህና ባልሆንበት ሰዓት ላይ ደግሞ መጣ አሁን እንደዚህ ስትለው እሱ ምንም አይመጣለትም። ገብቷል። ስለዚህ በቻልከው አቅም ምንም አልተበላሸም፣ ችግር የለውም።
ነገሮችን አበላሽ አይባስም።
በቃ እኔ ቢጠይቀኝም እኮ መልስ አያስፈልገውም። መብቴ ነው የፈለኩ ሰው ማውጣት።
ይቅርታሽ
ችግር የለውም።
እና sorry ሙዬ፣ በእናትሽ እኔም እንደዚህ ሆነሽ አንቺን እዚህ ማስለፋት አልነበረብኝም።
እኔ የትም አለፈው። እኔ እኮ መጀመሪያም ብዬ ካለው ምንም ችግር የለውም። ምክንያቱም አንደኛ እኔ መጨረስ በምችልበት መንገድ እጨርሳለሁ። ሁለተኛ ደግሞ እሱ ምንም ብትለው አሁን ላይ እያንዳንዱ ነገር ከኔ ጥፋት ይፈልጋል። ገብቷል? ከኔ የሆነች ጥፋት ነው የሚፈልገው። ለምን ከሱ ጋር እንዲያመሳስለው ማለት ነው። እንደዛ ይፈልጋል። የሆነ ጥፋት ካገኘብኝ ያቺን ጥፋት ይዞ እኔንም ልክ እሱ እንዳደረገው አደረገች ለማለት ማለት ነው። ስለዚህ አንተ በቻልከው አቅም መንገድ ላይ ራሱ ብታገኘው ምንም አትጨነቅ። ሰላም ለመፍጠር ሞክረሃል። ከአንድ ሁለቴ መጥተሃል ቤት ውስጥ ሰው በሰውም ስልክ አስደውለህ አናግረኸዋል። እሱ ሁልጊዜ ለምን እንደዚህ ሆነ ነው። ስለዚህ አንተ በቃ አትጨነቅ እንዴ።
እኔ አይ ከአንቺ ጋርም ያለውን ጉዳይ እንደዚህ የሚያስጨንቅሽ ነገር ካለ የምትፈልጊውም ነገር ካለ አለው ከጎንሽ
እደውልልካለሁ። ሲቀጥል ደግሞ እኔ ጋር ማንም ሰው የለም፣ ሰው የለም ታውቃለህ፣ ብቻዬን። ስለዚህ ሰው ሊያስፈልገኝ ይችላል። ያ ማለት ምንድነው ብዙ ነገሮች ሰው ስትሆን አብሮክ ሰው የነበረ ሰው ብዙ ነገር ነው የሚጎል ገባ። ስለዚህ አንተ ደግሞ ከኔ ጋር በታየ ቁጥር የሆነ ነገር እንትን ባል ቁጥር አትሸማቀቅ።
አይ እኔ እሱ እንደፈለገ
ምንም አያመጣም፣ መብቴ ነው።
አውቆ ይሆናል እንደዚህ የሚያበሳጨው ራሱ እኮ
አውቆ ነው። ስለዚህ አንተ እኔ እየታገስኩት ያለሁትን አውቄ ስለሆነ አንተ ደግሞ ቅድም ራሱ ስለለመንከኝ ነው ይዘሽው ነይ ቢያንስ ከአንቺ ጋር እሺ ብሎ ሊመጣ ይችላል፣ ቤት ይቅርብኝ፣ ቤት አልመጣም ስላልክ ነው እኔ ይዤ የመጣሁት ማለት ነው።
እኔማ በቃ እንድንፈታው ነበረ። ባለፈውም ሁለቴ በቃ የማይሆን የማይሆን ነገር ስናደርግ ስላየ እና እሱ ነገር እንዳይበሳጨው ብዬ ነበር። በቃ ምንም ማድረግ አልችልም።
ምን አደረግን የዛን ቀንስ እንዴ? ማንኛውም ሰው እኮ ጉርሻ እኮ ማንም ሰው ያጎርሳል። እኔ ደግሞ እጄ ቆሻሻ ነው ስትል ነው ያጎረስኩ እንጂ ወይ ሌላ ነገር አስቤ ወይ አንተ ሌላ ነገር አስበህ አይደለም።
እሱ ደግሞ በሌላ ነው እንትን ያለው
እሱ ቀጥታ ሌላ ነገር ነው የተረጎመው። እኔ ደግሞ ምንም ማድረግ አልችልም። የእንትን ቀንም እቃ ያወረድከው ቀንም ለምን እዛ መኝታ ቤት ገባ? እኔ እቃ ስታወርድልኝ እኔ እርጉዝ ነኝ፣ እዛ አንጠልጥዬ ባወርድ ልወርቅ እችላለሁ ብዬ ስላሰብኩ ስለዚህ ለሁሉም ነገር ምክንያት አለው። አንተ ያጠፋኸው ነገር የለም። እሱ ይቅርታ ላለማድረግም አልፈለገም፣ ማድረግ ይፈልጋል፣ ግን እልህ ውስጥ ነው
እኮ እልህኛ ነው በጣም።
ስለዚህ አንተ በቻልከው አቅም ተረጋግተህ እንትን በላይ ትናንትና ጉዳይ ስላሳሰበህ ነው ሲጀመር።
አዎ እኮ እሱንም ልንገረው ብዬ ነው ስልሽ አንቺ ላይ አሁን ሌላ ችግር ደግሞ እንዳይፈጥርብሽ።
አይ አንተ እንዲሁም ስለጨነቀክ ነው እንጂ እኔ እኮ ማን እንዳመጣልኝ ከየት እንደመጡ ለእሱ
መናገር አልነበረብኝም።
አይ አልፈልግም።
እኔ ደግሞ በቃ እኔ ቤት ውስጥም ያለባችሁን ችግር ስላየው ምናምን ሌላ ደግሞ ንዝንዝ እንዳይኖር ብዬ ነበር ያን የተናገርኩት።
ምንም አይመጣም። እኔ እንዴት እንደማደርግ አውቃለሁ። ሲቀጥል ደግሞ ያው ታውቀዋለህ የኛ ነገር ምንም ገና ምንም የተያዘ ነገር የለውም። በዛ ሁኔታ ውስጥ ሆነ ሌላ ነገር እንትን ማለት ያው አትችልም።
በቃ እንግዲህ
እና በቃ ሰላም እደር።
አመሰግናለሁ።
እሺ እኔም አመሰግናለሁ ስላስጨነኩ በጣም ይቅርታ። እሺ በእኔ ጣጣ ስለ እንትን ስላልኩ።
አይ አንቺ ምን አደረግሽ? እሺ